በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬ መድረኩን በንግግር ከፍተዋል። በዚህ ወቅትም የተረጂነት አስተሳሰብና አመለካከት ከመሰረቱ እስካልተቀየረ ድረስ ለውጥ ማምጣት እንደማይቻል ተናግረዋል።
እንደ ሀገር ብዙ ታሪክ አለን። አርበኞች ነን። ጥቁር ሆነን ነጭን ያሸነፍን፣ የዓለምን ተጨባጭ የቀየርን፣ ትልቅ ገድል የሚነገርልን፣ ትልቅ ታሪክ የሚነገርልን ህዝቦች ነን። ይሄ የሚካድ አይደለም። በራሱ ጥሩ ነው፣ ያኩራራል፣ አንገት የሚያስደፋ አይደለም። ነገር ግን በቂ አይደለም። በሌላ መልኩ ደግሞ ተረጂዎች ነን፣ እርዳታ ፈላጊዎች ነን። በሌላ መልኩ ደግሞ አንገት ደፊዎች ነን። ዜጎቻችን በተለያዩ ሀገራት እየሞቱ እየተጎዱ ክብራቸው እየተነካ ለማግኘት ሲባል ማለት ነው። ይሄ ታሪክ ደግሞ አለን። ይሄ ተጨባጭ ደግሞ አሁን ላይ አለን ማለት ነው። አሁን እየተባለ ያለው ለሀገራችንም ክብር ለዜጎቻችንም ክብር ተረጅነት መጥፎ ነው፣ እውነትም መጥፎ ነው።
ችግሩን ለመቅረፍ ያሉንን እምቅ ሀብቶቻችን ማሳኪያ ክልላዊ መንግስት ፕሮግራሞቻችን በደንብ መፈተሽ እንደሚገባም ተጠቅሷል። በመድረኩም ለውይይት መነሻነት የሚሆን ሰነድ የቀረበ ሲሆን ሰነዱን ያቀረቡት በክልሉ የውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ በአጭር ጊዜ ከተረጂነት መውጣት በሚቻልበት መንገድ ላይ ማብራሪያ ሰጥተዋል።
ምግብ ዋስትናችንን ሳናረጋግጥ ከተረጂነት አስተሳሰብ ተግባርም ለመላቀቅ ይከብዳል። ስለዚህ ሰነዱ አንዱ ከተረጂነት አስተሳሰብ በሀሳብ ደረጃ ያው መታገዝን፣ መደገፍን፣ መረዳትን የመፈለግ ዝንባሌ፣ አዝማሚያ፣ ፍላጎት መውጣት መላቀቅ ያስፈልጋል። ይህን ተላቀን ደግሞ ዘላቂ በሆነ ደረጃ ራሳችንን ችለን ቆመን ለመሄድ ደግሞ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ያስፈልጋል።
የውይይቱ ተሳታፊዎች በሰጡ አስተያየት ሕዝባችን ሰርቶ የመለወጥ አቅምና ሀብት እንዳለው ቢያውቅም የተረጂነትና የጥገኝነት ጉዳይ ነውር መሆኑ እየቀረ መምጣት የሚያሳስብ መሆኑን ገልጸዋል።
የተጀመሩ መንገዶች አሉ፣ ግን ከዚህ አስተሳሰብ ለማውጣት የግድ በአስተሳሰብ መጀመሪያ ላይ አመራሩ ቆርጦ መግባት መቻል አለበት የሚል ነገር አለ።
አሁን ያለንበት ምዕራፍ ላይ የብልጽግና አመራር ቁርጠኝነት፣ የአስተሳሰብ ድህነት መፍጠርና መፍጠን በስንዴ ራስን የመቻል ሚስጥር በሚል ለውይይት የቀረበበት አውድ በጣም ደስ የሚል ነው።
እንደ ኢትዮጵያ context እርዳታ ላይ ያለው አመለካከት በጣም systematic በሆነ መንገድ ሰው መረዳት ይፈልጋል። Even severe malnutrition case ያላቸው ህጻናቶች screen ሲደረጉ እንኳን ችግሩ የሌለበትን ልጅ አይገባም ሲባል ውዝግቦች አሉ እዛ አካባቢ ላይ። ከዛ ችግር ወይም case ኡ ያለበት ህፃን ሲገባ በዚህ ጋር ላጭተውት ሌላ ሰው ታመጣዋለች ለመሸወድ ማለት ነው። መጀመሪያ ሙሉ የመጣውን ልጅ ሌላ እናት ትወስደውና አንዱን በኩል ትላጫለች፣ ሁለተኛ ይመዘገባል። ከዛ ሶስተኛዋ እናት ስትወስደው ሙሉ ይላጫል ማለት ነው። በደንብ አሁን ማየት ያለብን ምን ማድረግ አለብን የሚለው ላይ ለመምጣት ማለት ነው።
ከተሳታፊዎች ለተነሱ አስተያየቶች ከመድረኩ ምላሽና ማብራሪያ የሰጡት በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር መሐመድ ኑርዬና የክልሉ የውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ ናቸው። የተረጂነት አስተሳሰብ ለተወሰኑ ግለሰቦች የሚሰጥ እንዳልሆነም ገልጸዋል።
የሚጸየፍ ማህበረሰብ መፍጠር ከራሳችን መጀመር በጣም ተገቢ ስለሆነ አመለካከቱ ላይ ሁላችንም መታነጽ መስተካከል አለብን የሚል ሀሳብ ስላለኝ የተረጅነት መንፈሱ ከኛው ጀምሮ ያለ ስለሆነ መጀመሪያ ከዚህ መላቀቅ ያስፈልጋል።
በጣም መሰረታዊ ጉዳይ ከክራይና ከብልሹ አሰራር ተላቀን በተሻለ መልኩ ለመቆም እንዲያስችለን የአመለካከት ትግል ግንባታን አጠናክሮ መቀጠል።